ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ምንድነው SolidWorks እንዴት ነው መጫን የምንችለው የሚለውን አብረን እናያለን። ዩቲዩብን subscribe and like እንዲሁም share በማድረግ ለሌሎች ብታጋሩ ወደፊት ላለው ስራ ማበረታቻ ይሆነኛል ማለት ነው። አብራችሁ እንድትቆዩ መልካም ምኞቴ ነው። እኔ ጋር ያለው SolidWorks 2016 ሶፍትዌር ነው። Then እሱ እንዴት ነው መጫን የምንችለው የሚለውን አብሬ ያሳያችኋለሁ። መልካም ቆይታ። በመጀመሪያ እንግዲህ ሶፍትዌሩን ካለበት እንትን በልና እኔ ጋር SolidWorks 2016 ነው ያለው። በመጀመሪያ ምንድነው የምናደርገው? SolidWorks serial number አለች፣ እሷን activate እና እንትን እናደርጋታለን ማለት ነው፣ እንጭናታለን። Double click እናድርግ፣ እዚህ ጋር yes እንበለው። Are you sure want continue ነው፣ ልንጭነው የሚፈልገው። ስለዚህ yes እንለውና ስለዚህ በተሳካ ሁኔታ successful ሆኗል ይለናል። Registry editory software ውስጥ ወይም ደግሞ ኮምፒውተራችን ጋር software license ኦችን መዝግቦ ሊይዝልን የሚችለው ጋር ተመዝግቧል ማለት ነው። ስለዚህ ይሄ የመጀመሪያው ነው። Then ከዚህ በኋላ ምንድን እናደርጋለን? Setup ኧን እንጭናታለን ማለት ነው። Setup የምትለዋን yes፣ ሮቦት አይደለም፣ ችግር የለውም። Okay በሉት። አሁን እዚህ ኮምፒውተር ለ individual ኮምፒውተር ነው ወይም ደግሞ ለ administrator ነው ወይም ደግሞ ሌላ ምን ይላል። ስለዚህ individual ለዚህ ኮምፒውተር ብቻ ስለሆነ የምንጭነው next እንበለው። እንደምታዩት serial number ኡን ከ2016 በፊት ለነበሩት 2014ም 13ም እንዲሁም 12ም ለን ምንድነው የሚደረገው? Serial number ኡ ከሆነ ቦታ ላይ ይኖራል። Then copy paste ያደረግን ነበር የምናስገባ። ያ ደግሞ ብዙ ስህተት እንድንፈጠር ያደርጋል። ይሄኛው ግን የመጀመሪያ serial number ኧን ወደ registry ካስመዘገብነው በኋላ በቀጥታ መስመጥላ የማንፈልገው ካለ እዚህ ውስጥ ማጥፋት እንችላለን። የማንፈልገው ካለ ግን already ሁሉንም እንድንጭነው ስለፈለኩ እኔ ጋር እየሄድኩ ነው። Then next እንላለን። ቀጣይ Internet connection ምናምን cancel በሉት። Then እዚህ ጋር አሁን background ዷ download የምትላለች፣ እሷን ሄደን እንደምናደርጋት ይችን uncheck እናደርጋታለን። ስለዚህ back to summary ወደኋላ እንመለስ ይለናል። ተመለስን። አሁን ያቺ ጠፍታለች ማለት ነው background። እዚህ ውስጥ አሁን product ኦችን መጫን አለብን። Installation location adjust ማድረግ ትችላላችሁ። ይሄኛውን accept ማድረግ አለባችሁ። ይሄን terms ይሄን accept ካላላችሁ እንትን አይላችሁ። Then እዚህ ጋር ትገቡና product ኦችን እዚህ ጋር ትመርጣላችሁ። አሁን እዚህ ጋር ይሄ አልተጫነም ነበር። ይሄንን tick አደረኩት። SolidWorks PDM ም አልተጫነም፣ API ም አልተጫነም ነበር። እሱን የሚጨምረው ያልተጨመሩ ነገሮች ካሉ እዚህ ጋር እነዚህን tick ካላደረጋችኋቸው በደንብ ሁሉም ላይ ይመጣላችሁ ይችላል። ስለዚህ እያንዳንዳችሁን check ማድረግ፣ የማንፈልገው ከሆነ ደግሞ check አለማድረግ ወይም ደግሞ tick right ምልክት አለማድረግ መተው ነው። Then ከዚህ በኋላ ምንድነው back to summary። ስለዚህ ወደ እዛ ተመለስ። ስለዚህ አሁን እንደምታዩት 11 GB አካባቢ ይኖራል ማለት ነው። ምንድነው የምናደርገው? Install እንላለን። Excel እኔ ጋር ያለው Excel ጋር match አላደረግም ነው የሚለኝ። ችግር የለውም፣ okay ብለን እንሄዳለን። እንግዲህ installation ኑ ብዙ ሰዓት ይወስዳል። እስከ እንግዲህ እንደ ኮምፒውተራችሁ ፍጥነት ነው የሚወሰነው። ኮምፒውተራችሁ በጣም processor ኡ በጣም ፈጠን ያለ ከሆነ ቶሎ ይጨርስላችኋል። ካሊያም ደግሞ በጣም ደከም ያለ ከሆነ ሊቆይ ይችላል ማለት ነው። እንግዲህ እኔ ጋር ገና እንደምታዩት 1% ነው። እስኪ አብረን እናያለን። Refresh ማድረግ ይኖርብናል ፈጠን ብሎ እንዲሄድ ማለት ነው። እችን እንደዚህ በመንካት ኮምፒውተራችን refresh ብናደርጋት ፈጠን ብላ ትሄዳለች ማለት ነው። ልክ እንደዚህ ኮምፒውተሮች refresh ካልሆኑ ብዙ ጊዜ የሚጎዳቸው ነገር የለም። Refresh መሆኑ በምትሰሩበት ሰዓት ብዙ ጊዜ refresh ያደረጋችሁ ብትሰሩ ኮምፒውተር ፈጠን እንዲሆን። 8% ደርሷል፣ እየሄደ ነው። እንግዲህ በትዕግስት እየጠበቃችሁ እንደዚህ እስከዛ ሌላም ስራ መስራት ትችላላችሁ። እንደዚህ እንትን እስኪጨርስ Minimize በማድረግ፣ እኛው minimize በማድረግ ብዙ ሌሎች ነገሮችን እየሰራችሁ፣ refresh ያደረጋችሁ ሌሎች ነገሮች መስራት ትችላላችሁ። እስከዛ ድረስ ወደ 21% ደርሷል። እንግዲህ እየሄደ ነው። አብረን መከታተል ነው። ትንሽ እንደነገርኳችሁ time ይወስዳል። ብዙ ለመዘን refresh እያደረጋችሁት ኮምፒውተራችሁን ይፈጥንላችኋል። እንደምታዩት ወደ 49% ገብቶልናል። እዚህ እንግዲህ እሺ ወደ 56% ደርሶልናል። እንግዲህ እየሄደ ነው። አሁንም refresh ማድረግ ነው። ወደ 78% ደርሶልናል። እዚህ ጋር እንደምታዩት ብዙ አይነት ነገሮች መጥተዋል። ግን ከዚህ ውስጥ አንዱን ነው የምንመርጠው። ማለት የትኛውን SolidWorks edition ነው የምንለው። ሲጨርስ SolidWorks edition የሚለውን እንከፍታለን ማለት ነው። አሁን refresh እናደርገዋለን። ኮምፒውተራችን በዚህ መልኩ ይፈጥንልናል ማለት ነው። እንግዲህ ጨርሰናል። Then ምንድነው የምናደርገው? ሌሎች በሙሉ ማጥፋት እንችላለን። የምንፈልጋት ይችኛዋ SolidWorks 2016 edition የምትለዋል በዚች ነው መክፈት የምንችለው። ሌሎችን በሙሉዎች እናጠፋቸዋለን ማለት ነው። Delete ማለት እንችላለን። ምንም አያስፈልጉንም desktop ከማጣበብ ውጪ ማለት ነው። ስለዚህ delete እንላቸዋለን። Then ከዚህ ውጭ ደግሞ ምን አለ? Activate ማድረግ አለብን ማለት ነው። Activate ማድረግ አለብን። Activate የምናደርገው activation ዋሪቻትልን። ስለዚህ እሷን double click እናድርጋት። Then እዚህ ጋር activate ብቻ ነው የምንለው፣ ምንም እንትን አያስፈልገንም። Activate ነው የምንላት። ትንሽ ቆይተን እዚህ ጋር የሆነች መሳካቱን የምትነግረን notification ትደርሰናለች ማለት ነው። ያው እንደምታዩት እዚህ ጋር all done, enjoy ትልናለች። ስለዚህ okay ብለን በቃ አልቋል ማለት ነው። ስለዚህ ካሁን በኋላ መጠቀም እንችላለን። ከፍተን enjoy ማድረግ እንችላለን። እንደምታዩት window ከፍቷል። ስለዚህ ካሁን በኋላ የምንፈልጋቸውን ነገሮች part ም ከሆነ የሰራነው ካለ ደግሞ assemble እናደርጋለን። ከዛ ውጭ drawing ከፈለግን drawing መስራት እንችላለን። ነገር ግን part ከሆነ part ብለን okay okay እንላለን። Then part ላይ እነዚህ ነገሮች ይመጡልናል የምታያቸው። Then እያንዳንዱ ነገር እዚህ ጋር ከመስራታችን በፊት unit መምረጥ ይኖርብናል። Custom unit ሳይሆን በራሱ ጊዜ by default ሚሊሜትር ግራም ሰከንድ አድርጎታል። ከዚህ ውጭ axis በመምረጥ ምናምን መጀመሪያ እንደዚህ በማድረግ ስለዚህ ሰርቷል ማለት ነው። በተሳካ ሁኔታ ጭነነዋል ማለት ነው ሶፍትዌሩ። ስለዚህ ለቀጣይ ለሚኖሩት ነገሮች ሁሉ ሌሎች part ኦችን እየሰራው አጋራችኋለሁ ያለኝን። እናንተም subscribe እና like እንዲሁም share በማድረግ እንድታተባበሩኝ አሳስባለሁ። ሰላም ሁኑልኝ።